ከዛሬ ጀምሮ አሉ 47ኛው የአሜሪካ ፕሬዝዳንት፣ ከዛሬ ጀምሮ በእኔ የአገዛዝ ዘመን የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው። እነሱም ወንድና ሴት ናቸው።
It will henceforth be the official policy of the United States government that there are only two genders, male and female.
ይህ ንግግር በአዛውንቱ ባይደን ዘመን ከሰራዊቱ እስከ ኦሎምፒክ ሜዳዎች ኢተፈጥሯዊ በሆነ ማዕበል የተናጠችውን አሜሪካ የሚያድስ ነው። ትራምፕ ስራቸውን ሲጀምሩ ከ15,000 በላይ ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸው። በሴቶች ሜዳ ገብተው የሚዘሉ ወንድ ስፖርተኞችንም አደብ ያስይዛሉ። ይህ ውሳኔ ለቀኝ ዘመሞች፣ ወግ አጥባቂዎችና ለአፍሪካውያን አስደሳች ሆኗል። በተለይ ታላቅ የባህል ቅየጣ እንደ ግዴታ ሲጫንባቸው የነበሩና እርዳታ ለማግኘት ይህን አድርጉ ሲባሉ የነበሩ ሀገራት እፎይ ብለዋል። በአንጻሩ የስደተኞች ነገር አፍሪካውያንን ያስጨነቀ ጉዳይ ሆኗል። የአሜሪካ ዜግነት ማግኘት እንደቀደመው ጊዜ ቀላል አይሆንም። የወንጀል ምንጮች ስደተኞች ናቸው የሚሉት ትራምፕ በጥረዛ ስራ ከሰሞኑ busy እንደሚሆኑ ይጠበቃል። በዓለም አቀፍ ጉዳይ ላይ ክትትል የሚያደርጉ ምሁራን በበኩላቸው ትራምፕ አፍሪካን ከዚህ ያለፈ ጉዳይ ብለው የሚያስተውሉበት ጊዜ አይኖራቸውም እያሉ ነው። የቻይና መስፋፋትን ለመገዳደር እንዲሁም የብሪክስን አቅም ለመፈታተን ካልሆነ በቀር ቀልባቸውን የሚስብ እምብዛም ጉዳይ በአፍሪካ አይኖርም እየተባለ ነው። ለማናቸውም በሹመታቸው ቀንና ማግስት የሆነውና የሚሆነውን በጠቅላላ እነሆ። በከፍተኛ ቅዝቃዜ ምክንያት በዋይት ሀውስ ውስጥ የተወሰኑ ተጋባዦች በተገኙበት በተካሄደው ሲመተ በዓል ላይ ዶናልድ ትራምፕና ጄዲ ቫንስ ፕሬዝዳንትና ምክትል ፕሬዝዳንት ሆነው ቃለ መሐላቸውን ፈጽመዋል። ሰኞ ጥር 12 2017 ዓ.ም በዋሽንግተን ሰዓት አቆጣጠር እኩለ ቀን ላይ በተካሄደው የፕሬዝዳንቱ ሲመተ በዓል ላይ የቀድሞዎቹ የአሜሪካ ፕሬዝዳንቶች ቢል ክሊንተን፣ ጆርጅ ደብሊው ቡሽ፣ ባራክ ኦባማና ተሰናባቹ ፕሬዝዳንት ጆ ባይደን ታድመዋል። የቀድሞው ፕሬዝዳንት ጆ ባይደን እና የትራምፕ ተፎካካሪ የነበሩት ምክትላቸው ካማላ ሃሪስ ወደ አዳራሹ ሲገቡ ጭብጨባ ተደርጎላቸዋል። የትራምፕ የቅርብ አጋሮች የሆኑት ቢሊዮነሮቹ ኤለን መስክ፣ ጄፍ ቤዞስ፣ ማርክ ዙከርበርግ፣ ሰንደር ፒቺ እና ሎረን ሳንቼዝም በዓለ ሲመቱን ታድመዋል። ትራምፕ በሜክሲኮ ድንበር አቅራቢያ ብሔራዊ የአስቸኳይ ጊዜ አዋጅ ያወጁ ሲሆን ወደ አሜሪካ በህገወጥ መንገድ መግባት ይቆማል ብለዋል። ትራምፕ በመጀመሪያው ንግግራቸው ቀደም ሲል ሲናገሩት እንደነበረው በአሜሪካ ታሪክ ታይቶ በማይታወቅ ሁኔታ ከፍተኛ ቁጥር ያላቸውን ህገወጥ ስደተኞች ከሀገሪቱ እንደሚያባረሩ ገልጸዋል። በተጨማሪም የፓናማ ካናልን መልሰው በአሜሪካ ቁጥጥር ስር እንደሚያስገቡ እንዲሁም የሀገራቸው ሰንደቅ ዓላማ በማርስ ላይ እንደሚውለበለብ አመልክተዋል። በተጨማሪም በእሳቸው የአስተዳደር ዘመን በአሜሪካ ውስጥ እውቅና የሚኖራቸው ሁለት ጾታዎች እንደሆኑ፣ እነሱም ወንድና ሴት ብቻ እንደሚሆኑ ተናግረዋል። ወንጀለኛ መጤዎች ወደ መጡበት ይመለሳሉ ሲሉም ትራምፕ ተደምጠዋል። ትራምፕ በተጨማሪም አደገኛ ዕፅ አዘዋዋሪዎችን አሸባሪ ብለው ፈርጀዋል። ትራምፕ ምጣኔ ሀብትን፣ ሕግን፣ ዓለም አቀፍ ግንኙነትንና ሌሎችንም ቁልፍ ጉዳዮች ላይ ትኩረት አድርገው ሲናገሩ ከታዳሚው ሞቅ ያለ ጭብጨባ ተለግሷቸዋል። 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ ባሉት ሰዓታት ውስጥ ብዙ ነገር እንደሚቀይሩ የገቡትን ቃል እንደሚተገብሩ ይጠበቃል። እንደ ሕገወጥ ስደት፣ የአየር ንብረት ለውጥ ሕግጋት፣ ሚስጥራዊ ሰነዶችና ሌሎች ጉዳዮች ላይ ያነጣጠሩ መሆናቸውንም ገልጸዋል። ዶናልድ ትራምፕ ባደረጉት ንግግር የቀድሞውን ፕሬዝዳንት ጆ ባይደንና ምክትላቸውን ካማላ ሃሪስ አስመልክተው የአሜሪካ ወርቃማ ዘመን አሁን ይጀምራል ብለዋል። ከዚህ ቀን በኋላም ሀገራችን ታድጋለች፣ ትከብራለች፣ አሜሪካ ትቀድማለች ብለዋል። ትራምፕ በዓለ ሲመታቸው የሚከናወንበት የካፒቶል ሂል አዳራሽ አካባቢ በደጋፊዎቻቸው ተሞልቷል። ከዜሮ በታች 5 ዲግሪ ሴንቲግሬድ ቅዝቃዜ ቢኖርም የትራምፕን ንግግር ለመስማት ደጋፊዎቻቸው ተሰባስበዋል። ከትራምፕ ደጋፊዎች አንዱ የቤተሰብ ዋጋ የሚጠበቅባቸው እርምጃዎች ይወሰዳሉ ብላ እንደምትጠብቅ ተናግራለች። ትራምፕ ቃለ መሐላ ሲፈጽሙ ለአሜሪካ ያላቸውን የወደፊት እቅዶች ተናግረዋል። ሉዓላዊነታችንን መልሰን እናስከብራለን፣ ደህንነታችን የተጠበቀ ይሆናል፣ የተዛባው ፍትህ ይሰፍናል ብለዋል። ዋና ግባችን ኩሩ ሀገር መገንባት ነው፣ ኩሩ፣ ነጻና የበለጸገች ሲሉም አክለዋል። ትራምፕ በንግግራቸው የቀድሞውን ፕሬዝዳንት ባይደን አስተዳደር ተችተዋል። በተለይም በስደተኞች ጉዳይ ቀውስ መከሰቱን ተናግረዋል። እነዚህ ችግሮች ይፈታሉ፣ አሜሪካ በሙሰኛ አስተዳደር ስትፈተን ነበር ብለዋል።
የቀድሞው አስተዳደር ለአደገኛ ወንጀለኞች መጠለያ ሰጥቷል ሲሉ ከሰው በዚህ ምክንያት አሁን በሀገራችን ትንሹንም ችግር የማንፈታ ሆነናል ብለዋል። የአሜሪካ ማሽቆልቆል አብቅቷል ያሉት አዲሱ ፕሬዝዳንት ትራምፕ በምርጫ ቅስቀሳ ወቅት የተደረገባቸውን የግድያ ሙከራ አስታውሰው የሀገሪቱ ታላቅ ዕጣ ፈንታ አይቀሬ ነው ብለዋል። አንዳንዶች ሊያስቆሙን ሞክረዋል። ነጻነቴንና ሕይወቴን ሊነጥቁ ሞክረዋል። ሆኖም እግዚአብሔር ሕይወቴን ያተረፈው አሜሪካን ታላቅ እንዳደርግ ነው ሲሉ ተደምጠዋል። የኃይል ማመንጫ ዘርፍ ቀውስን በተመለከተም ትራምፕ ንግግር አድርገዋል። የዋጋ ንረትን እናሸንፋለን። በፍጥነት የሸቀጦች ዋጋ ይቀንሳል። አሜሪካ ነዳጅ ለማግኘት ትቆፍራለች። አሜሪካ ዳግመኛ አምራች ሀገር ትሆናለች ብለዋል ፕሬዝዳንቱ። አሜሪካን በድጋሚ ሀብታም ሀገር እንደሚያደርጓት ቃል የገቡት ፕሬዝዳንቱ ጾታና ቀለምን ያማከሉ እንደሆኑ ጠቅሰው ያለ ቀለም መድሎ እንደሚሰራ ተናግረዋል። ትራምፕና አፍሪካ። ተመራጩ ፕሬዝዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን እየተመለሱ ባሉበት ወቅት ከአፍሪካ ጋር የሚኖራቸው ግንኙነት በተለይ ከጸጥታና ደህንነት ትብብር አንጻር ምን ሊመስል ይችላል የሚለው ጥያቄ ጎልቶ ይነሳል። አፍሪካ ለአሜሪካ ቀዳሚ የፖለቲካ፣ የደህንነትና የስትራቴጂ አቅጣጫ አለመሆኗን የሚገልጹት የአፍሪካ ጉዳይ ተንታኞች ትራምፕ በአፍሪካ ላይ ያላቸው ትኩረት እንደ ሩሲያና ቻይና ያሉ ሀያል ሀገራትን በመገዳደር ላይ የተመሰረተ ሊሆን እንደሚችል አመልክተዋል። የአፍሪካ ቀንድ። ፕሬዝዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን ለመመለስ እየተዘጋጁ ባሉበት ወቅት በቀደመው የስልጣን ዘመናቸው በአፍሪካ የሳህል ቀጠና ልዩ መልእክተኛቸው አድርገው ሾመዋቸው የነበሩትን ፒተር ፓም የአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስትር አድርገው ሊሾሟቸው እንደሚችሉ እየተገለጸ ነው። ፒተር ፓም ደግሞ ከሶማሊያ ተገንጥላ በራስ ገዝ አስተዳደር የምትመራው ሶማሌላንድ እንደ ሀገር እውቅና እንድታገኝ ተሟጋች መሆናቸው ይነገራል። በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል ተባባሪ ፕሮፌሰር የሆኑት ዶክተር ሳሙኤል ተፈራ እንደሚያስረዱት የሶማሌላንድ ጂኦፖለቲካል አቀማመጥ አሜሪካ በቀይ ባህር ዙሪያ ላላት ፍላጎት አመቺ ስለሚሆን አዲሱ የትራምፕ አስተዳደር ለሶማሌላንድ እውቅና ሊሰጥ የሚችልበት እድል እንዳለ ያመላክታሉ። አሜሪካ በሶማሊያ ሰላምና መረጋጋትን ለመፍጠርና ሽብርተኝነትን ለመከላከል ለረዥም ጊዜ ስትከተል የቆየችውን አንድ ሶማሊያ ፖሊሲ የምትቀይርበት እድል በጣም ጠባብ መሆኑን የሚገልጹት ደግሞ የአፍሪካ ቀንድና መካከለኛው ምስራቅ ጉዳዮች ከፍተኛ ተመራማሪ የሆኑት ዶክተር በለጠ በላቸው ናቸው። ዶክተር በለጠ ትራምፕ ይህን ፖሊሲ በመቀየር ለአሜሪካ የሚያስገኙት የተለየ ጥቅም እንደሌለ ያምናሉ። ሶማሌላንድ ራሷን የቻለች ሀገር ሆና እውቅና ለማግኘት የሚያስችላት የቀይ ባህር ወደብ ከኢትዮጵያ ጋር መፈራረሟ በኢትዮጵያና በሶማሊያ መካከል ለአንድ ዓመት የዘለቀ ውጥረትን ፈጥሮ ቆይቷል። ምንም እንኳን ሁለቱም ሀገራት ልዩነታቸውን በውይይት ለመፍታት ስምምነት ላይ ቢደርሱም የእርስ በእርስ ጦርነቶች በተዛመቱበት የአፍሪካ ቀንድም ተጨማሪ ስጋት ደቅኖ ቆይቷል። ይህ የፖለቲካ አለመረጋጋት ለአሜሪካ እምብዛም የራስ ምታት ያልሆነ ሲሆን በተለይ የትራምፕን ትኩረት እንደማያገኝ ዶክተር በለጠ ያሰምሩበታል። በዚህ የሚስማሙት ዶክተር ሳሙኤልም በተለይ ኢትዮጵያን እንደ ምሳሌ ያነሳሉ። በኢትዮጵያ ለዓመታት የዘለቀው የጸጥታና ደህንነት ችግር ትራምፕ ቅድሚያ ለሚሰጡት የንግድና ኢንቨስትመንት ትብብር አመቺ አይሆንም ይላሉ። ሱዳን። ሌላው የአፍሪካ ትልቁ ራስ ምታት 2 ዓመት ሊሞላው ጥቂት ወራት ብቻ የቀሩት የሱዳን ጦርነት ነው። የባይደን አስተዳደር የስልጣን ዘመናቸውን እያገባደዱ ባሉበት ወቅት በሱዳኑ ፈጥኖ ደራሽ ኃይል መሪ መሐመድ ሐምዳን ደጋሎ ሄሚቲ እና በጦር አዛዡ አብዱልፈታህ አልቡርሃን ላይ የተለያዩ ማዕቀቦችን ጥለዋል። የአፍሪካን የጸጥታ ጉዳዮች የሚከታተሉት ባለሙያዎች ግን ይህ ጦርነት ትራምፕን ብዙም ያሳስባቸዋል ብለው አያስቡም። ሆኖም በቀደመው የትራምፕ ስልጣን ዘመን ከኬንያ ጋር የነበራቸውን ትስስር በመመልከት ኬንያ በአፍሪካ ቀንድ የሰላምና ደህንነት ተጽዕኖ ፈጣሪ ሊያደርጓት ይችላሉ ይላሉ። ምዕራብ አፍሪካ። ባለፉት ጥቂት ዓመታት በርካታ መፈንቅለ መንግስቶች በተካሄዱበት ምዕራብ አፍሪካ የተመሰረቱት ወታደራዊ መንግስታት ከምዕራቡ ዓለም ጋር ያላቸውን ግንኙነት እያቋረጡ ይገኛሉ። ዩናይትድ ስቴትስም በኒጀር የነበሯትን ሁለት የጦር ካምፖች ዘግታ እንድትወጣ ተደርጋለች። ሽብርተኝነትን መዋጋት አሜሪካ ብቻ ሳትሆን ዓለም ትኩረት የሚሰጥበት ጉዳይ መሆኑን የሚያመለክቱት ዶክተር ሳሙኤል ትራምፕ ከሌሎች የሳህል ሀገራት ጋር ትብብራቸውን ሊያስቀጥሉ ይችላሉ ብለው ይገምታሉ።
ዶክተር በለጠ በበኩላቸው የትራምፕ አስተዳደር በምዕራብ አፍሪካ ለሚኖረው ትኩረት ከአውሮፓ ሀገራትና በተለይ ሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር የሚኖራቸው ግንኙነት ወሳኝ ይሆናል ይላሉ። ምሁራኖቹ የሚስማሙበት ትልቁ ነጥብ የአሜሪካ መንግስታት በአፍሪካ ላይ የሚከተሉት ፖሊሲ ለሌሎች ሀያል ሀገራት በአህጉሩ ላይ የሚኖራቸውን ተጽዕኖ በመገዳደር ላይ የተመሰረተ መሆኑን ነው። በተለይ ደግሞ ትራምፕ ብራዚል፣ ሩሲያ፣ ህንድና ቻይና የመሰረቱትንና በኋላ ደቡብ አፍሪካ የተቀላቀለችውን የብሪክስ ቡድን እንቅስቃሴ ለመግታት ልዩ ፍላጎት እንደሚኖራቸው ዶክተር በለጠ ያሰምሩበታል። አሜሪካ በኢኮኖሚ፣ ወታደራዊና ፖለቲካዊ አቅም የጎለበተች ልዕለ ሀያል ሀገር ናት የሚሉት ተንታኞቹ ሁሉም የአፍሪካ ሀገራት ከአሜሪካ ጋር ትስስር ለመፍጠር የሚያስችላቸውን አቅም መመዘንና መዘጋጀት እንደሚኖርባቸው ያሰምሩበታል። በተለይ ደግሞ በአፍሪካ ሕብረት ስር ወሳኝ የሆኑ ማዕቀፎችን ማራመድ የሚችሉበትን አቅም ሊገነቡ እንደሚገባም ይመክራሉ። የ47ኛው ፕሬዝዳንት ሹመትን አስመልክተን ያዘጋጀንላችሁ መሰናዶ ይህን ይመስል ነበር። ስለ አብሮነታችሁ እያመሰገንን ተሰናበትን። ቸር ቆዩን።